ባል ተገኝቶልሻል።
እኔም ወደው ሰው አለ።
አንቺ ሰው አይደለሽ።
ሰው እኮ እንዲከበር መጀመሪያ ሰው ማክበር አለበት።
ጥርግ ማለት ትችላለች።
ጥርግ አትልም።
ምንም ቢሆን ቅድስት፣ ሰውን ያለ ፍቃዱ በስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት፣ ስልክሽን ሂጂና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
እንዴ!
ጋሼ፣ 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 ምሳሌ አሟታል።
ማለት መኪና ቁልፍ ያዥልኝ። ማለት ቶሎ ቤትሽ።
ስልክሽን አምጪ፣ ስልክሽን አምጪ፣ ቶሎ በይ። ስልክሽን አምጪ። ጋሼ እየጠራሽ ነው። ያልኩሽን ነገር ብቻ መልሽ። ስልክሽን አምጪ።
የት እንዳለ አላውቅም እኮ።
ይኸውልሽ የቀረጽሽውን ቪዲዮ አምጪ።
እትዬ፣ ጋሼ እየጠራሽ ነው።
ይኸውልሽ ትሰሚኛለሽ? የቀረጽኩት ያልሽው ቪዲዮ ምን እንደሆነ ሳላረጋግጥ አለቅሽም።
ማለት መፍጠን አለብን። ምሳሌ ቀን በቀን እየባሰባት ነው ህመሙ።
ዶክተር እኮ ስለደከማት ነው ያለው። ስለዚህ ደህና ናት እኮ።
እንዴ፣ ህመሙ እኮ ነው ያደከማት። ትምህርት ቤት እያለች ወድቃስ ቢሆን ኖሮ።
እንግዲህ ሀብቱን ልትሸጠው ተስማምተሃል። ለምን ጊዜ ትወስዳለህ? ቶሎ ብለህ ካሳክማት እንጂ።
አዎ፣ ሞገስ ቀጣይ ሳምንት ስመለስ ብሎኛል።
የት ልሄድ ነው አለ?
ዱባይ።
ዱባይ ምን ይሰራል? ብቻውን ነው ሄደው?
እኔ ምን አውቃለሁ? ግን ምን ነው ጠየቅሽ?
አረ ምንም። እኔ ምልህ ሚስት የለውም አይደል?
አዎ፣ እንደውም ፈልጉልኝ እያለኝ ነበር።
ለምን ቅድስትን አናጋባም?
ማለት?
ምን ችግር አለው? ወይስ ድሃ አይወድም?
አይ እንደዛ አይደለም። ሲጀመር ቅድስት ድሃ አይደለችም።
እኛ የማናውቀው ሀብት አላት እንዴ?
ይኸውልሽ ሀብት በገንዘብ ብቻ አይለካም።
ይሄ እንኳን የሞኝ አባባል ነው።
ይኸውልሽ ጤና ሀብት ነው፣ እውቀት ሀብት ነው፣ ሰው ሀብት ነው። እሺ።
የእኔ ጤና ቤት ነው መኪና ነው የሚገዛልኝ?
አዎ እሱን ላይገዛ ይችላል። ግን እኔና አንቺ ደግሞ ቤትና መኪና የምንሸጠው ምሳሌ ጤናዋን ስላጣች ነው አይደል?
እሱስ እውነትህን ነው። እና ቆይ ያልኩህን ነገር ምን አሰብክ?
ምኑን?
ልታረሳሳኝ ነው?
ቅድስት ከሞገስ ጋር ትጋባ ያልሽው ነው?
አዎ፣ ቢያገባት ምን ይመስልሃል?
አይ ከወደደችው ምን ችግር አለ?
እሱ ከወደዳት አይበቃም? ሀብታም ባል አግኝታ ነው።
አይ እንደዛ የሚባል ነገር የለም። ሲጀመር እሷ ራሷ ናት ይሄን ነገር መወሰንም መምረጥ የምችለው።
እየተናደድክ ነው። ቆይ በሰላም ነው?
እንዴ? እና ታዲያ አንቺ የምታወሪው ነገር እኮ ያናዳል።
ይቅርታ እንዳጫህት አላወቅኩም ነበር።
ምን ማለት ነው እሱ?
ማለቴ ያው ለሌላ ሰው አጭታት ሊሆን ይችላል። Password ኡን ንገሪኝ።
እንዴት? ስልኩ እኮ የኔ ነው።
መቼ እኔ ነው አልኩሽ? Password ኡን ንገሪኝ።
አይ እትዬ እኔ አልነግርሽም።
እዚሁ አንቄ እንዳልደፋሽ። Password ኡን ንገሪኝ።
ለምን?
ምን አገባሽ? Password ኡን ንገሪኝ አልኩሽ እኮ። ይኸውልሽ እኔ መሀሌት አንድ ነገር ከያዝኩ አለቅ። ስለዚህ password ኡን ንገሪኝ።
እኮ እሺ፣ ለምንድን ነው የምነግርሽ?
ምን አገባሽ? Password ኡን ንገሪኝ።
ምሳሌዬ፣ ዶክተሩ እኮ ትንሽ ትንሽ እንቅስቃሴ ማድረግ አለባት ስላለኝ እኮ ነው ይዤሽ የወጣሁት። እና እንዴት ነሽ አሁን? በደንብ ተሻለሽ እናቴ?
አዎ።
እሺ ቆንጆ። እና ትልቅ ልጅ ስትሆኚ ቆይ ምንድን ነው የምታደርጊልኝ ለእኔ?
ምን ላድርግልህ?
ይኸው ምን ታደርግልኛለሽ መሰለሽ?
አባዬ አባዬ።
ወይ ምሳሌዬ።
ባለፈው ማለት ነው ድንጋይ መወርወር እየተጫወትን እኔ አላሸነፍኩም?
አዎ አሸነፍሽኝና ከዛን አዝዬሽ አልሄድኩም። ግን ምሳሌ የዛን ቀን የተሸከምኩሽ እስካሁን ወገቤን እያመመኝ ነው። እውነት።
እኔ እኮ ቀላል ነኝ አባዬ።
ስቀልሽ ነው የኔ ቆንጆልሽ። እኔ የምልሽ ምን ነበረ ልታውሪኝ የፈለግሽው?
ከዚያ አዝላኝ እያለ አንድ ሴትዮ ከአጠገባችን ስታልፍ ማለት ነው።
እሺ በይ ደግሞ ትልቅ ሰው አንቱ ነው እሺ የሚባለው።
እሺ። ከዚያ እኔን እንዳዘልከኝ በዚያ ሲያልፉ አባት እንደዚህ አድርጎ ያሳድጋትና ነገ ጎረምሳ ተከትላ ትሄዳለች አሉ።
እንዴ እና ምሳሌ አንቺን እኮ አይደለም ታዲያ።
አዎ ግን እንደዚያ ሲሉ ሰማኋቸው።
እንዴ አንቺን እኮ ስለማያውቁሽ ነው ምሳሌ። ቆይ ስታርጊ ምንድን ነው የምታደርጊልኝ ብዬሽ እኮ የጠየኩሽን እኮ እስካሁን አልመለስሽልኝም።
አንተ የምፈልገውን ሁሉ አደርግልሃለሁ።
እኔ የምፈልገው ምን መሰለሽ?
ንገረኛ።
ቆይ ላስብ። ምን ነበረ ምን ነበረ?
ስልኩን ክፈቺ ብዬሻለሁ።
ምንም ቪዲዮ የለውም እኮ።
ይኸውልሽ ትሰሚኛለሽ፣ እኔ ብርኩን አይደለሁም። በተለይ አንቺን ደግሞ በፍጹም አላምንሽ።
ምንም እኮ የለውም።
Password ኡን ንገሪኝ፣ ያለበለዚያ ይህንን ስልክ ውሃ ውስጥ ነው የምዘፍቅልሽ።
Delete አድርጌዋለሁ።
አንቺ እኔ መሀይም አይደለሁም። ትሰሚኛለሽ? ክፈቺው ብዬሻለሁ።
እዚህ ጋር እዚህ ጋር ተፈርሸሻል። በቃ እንሂድ። ስሚኝማ እኔ ማለት
አባዬ አባዬ ኤፍራታ።
ኤፍራታ።
እንዴት ናችሁ?
እንዴት ነሽ? ታዲያስ?
ምሳሌ እንዴት ነሽ?
እንዴት ነሽ?
ደህና ነኝ።
ሰላም?
እግዚአብሔር ይመስገን።
ወዴት እየሄድሽ ነው?
እዚህ ሰፈር ቆይቼ ወደ ቤት እየሄድኩኝ ነበር።
እና በቃ ነይ ወደ ቤት እንግባ።
ወደ ቤት እንኳን ይቅርብኝ። ካገኟችሁ ላይ ቀር ላጫውታችሁ።
Okay። ቡና እየጠጣን እናውራ። ነይ እዛ እንግባና ካፌ እንግባ።
ደስ ይለኛል።
እኔ ግን ደስ አይለኝም።
እንዴ ምሳሌ እንደዛ ይባላል እንዴ? ነይ። እና እንዴት ነሽ ፍራት?
ደህና ነኝ። እንዴት ናችሁ?
በቃ እዛ ጋር እንግባ።
እሺ።
የት ላይ ቀረጽሽ ቪዲዮ አንቺ?
እትዬ የዛኔ እኮ ስለጨነቀኝ ነው እንደዛ ያልኩሽ።
እውነትሽን ነው። ይኸውልሽ ትሰሚኛለሽ? ይህንን ስልክ ውሃ ውስጥ ነው የምከተው። ሌላ ችግር ይበቃኛል። ደግሞ በአንቺ ልጨነቅ?
እትዬ ስልክ በማበላሸት እኮ የሚስተካከል ነገር የለም።
እሱ ለእኔ አትነግሪኝም።
እትዬ እንደዛ ስላደረግሽ እኮ የያዝኩብሽን ቪዲዮ አታጠፊው።
አንቺ ግን እንዴት አባሽ ነው የተናነቅነው እባክሽ።
ሰው እኮ እንዲከበር መጀመሪያ ሰው ማክበር አለበት።
አንቺ ሰው አይደለሽ። እኔ ንግግር ደግሞ ለአንቺ አይሆንም። ዝም በል እዛ። እያየሽ ነው አይደል?
ኧረ
ደደብ።
ምሳሌ ደህና ነሽ?
እኔ አልወድሽም።
እንዴ ምሳሌ ምን ማለት ነው? ለምን ደግሞ አትወጂም?
አልወዳትም በቃ።
ተዋት በቃ። ልጆች መደበቅ አይችሉም። ደግሞ አሟት ነበር አሉ።
አዎ ትንሽ ድካም ቢጤ ነው፣ አስደንግጣን ነበረ። ግን ደግሞ ያው ሐኪም ቤት ስትሄድ ቶሎ ነው የነቃችው።
አይ እንደዛ ከሆነ ጥሩ ነው።
አዎ እንደዛ ነው። ኤፍራታ ግን ቤትም ጠፍተሻል፣ አይቼሽ አላውቅም።
አንተ እኮ እቤት ሳትኖር ሳትኖር ሁሌ ትመጣለች።
እንዴ ምሳሌ አታሳፍሪኝ እንጂ ሰው ፊት።
እሺ አባዬ።
አሁን ከማህሌት ጋር ቤት እንዴት ናችሁ?
ደህና ናት እግዚአብሔር ይመስገን።
ማህሌት አፏ ነው እንጂ ልቧ እኮ የዋህ ነው። ያቺ ሰራተኛ እኮ ናት የምታጣላችሁ። ለምን አትቀይራት?
እምብያ እምብያ፣ ቅድስት አትቀየርም፣ አትወጣም።
እንዴ አታያትም? ምሳሌ እኮ ቅድስት ከሌለች በጣም ነው የምታስቸግረው።
እስክትለምደው ነው እባክህ። ትዳራችሁ ከሚፈርስ ብታስብበት ጥሩ ነው።
በዚህ ሰዓት ትዳሬ ምሳሌ ናት። ብዙ ነገሮች ከልቤ ወጥተዋል። የእኔ ትዳር ደግሞ በሰዎች ንግግር አይፈርስም።
በነገራችን ላይ ማህሌት ልቧ ሸፍቷል።
ምን ማለት ነው? ማለት ወዴት ነው የሚሸፍተው? ለምን?
አይ ተንከባከባት ማለቴ ነው።
አልገባኝም ኤፍራታ።
ማህሌት ጭንቅ አትችልም የምትለውን ካላደረክላት።
ካላደረኩላት ምን ጥላት ሄዳለች ልትይ ነው?
አዎ፣ ግን እያስፈራራው አይደለም።
ይኸውልሽ ትዳር እኮ የጋራ ነው። ሁለቱም ወደውና ፈቅደው የሚያቆዩት ነገር ነው እንጂ እሷ ደግሞ መሄድ ከፈለገች ደግሞ ጥርግ ማለት ትችላለች።
ጥርግ አትልም?
አዎ፣ እኔ በዚህ ሰዓት ማንም የማስታመምበት ትዕግስት የለም።
በሉ እኔ ልሂድ በቃ።
ትንሽ አትቆይም ነበር?
አይ አባትና ልጅ ተጫወቱ።
ኤፍራታ ኤፍራታ።
አቤት።
ሂሳብ አልከፈልሽ።
አንቺ ልጅ አሮጊት እንደዚህ ይባላል እ? ይባላል ወይ ይባላል ወይ ንገሪኝ። ሰው ላይ እንደዚህ ይባላል እ? ቆይ እሺ፣ አሁን ምንድን ነው የምትበይው?
ፍርፍር።
እሺ ቆይ ቤት እንገናኝ።
Hello ኤፍራታ፣
እንዴት ነሽ ማህሌት?
አለሁ። እንዴት ነሽ? የምስራች አለኝ።
ምስር ብይ። ምሳሌ ምን ሆነች?
እሷ ምን ትሆናለች ብለሽ ነው ባክሽ? እሷ እንደሆነች የድመት ነፍስ ነው ያላት።
ቆይ ያኛውን መድኃኒት አልሞከርሽው?
አዎ ባክሽ፣ ትንሽ ልቆይ። በዛ ላይ እሷም እየተዳከመች ነው። አንድ ቀን መሞቷ አይቀርም።
ታዲያ የምሳሌ ካልሆነ የምን የምስራች ነው?
ምስራቹማ የቅድስትን ስልክ ውሃ ውስጥ ከተትኩባት።
ኧረ እባክሽ የቀረጸችውን ቪዲዮ አገኘሽው?
አላገኘሁትም፣ ግን እሱን ሳጣው ስልኳን ውስጥ ዘፈዘፍኩላት።
ደግ አድርገሻል እህቴ።
አዎ ቢያንስ አንድ ነገር ተገላገልኩ።
ደግሞ ብሩክና ልጁን መንገድ ላይ አግኝቻቸው ነበር። ስለ አንቺ ምን እንዳለኝ ስንገናኝ ነው ማወራሽ።
ብሩክ አማሽ ነው የምትይኝ?
ሀሜት በስንት ጣሙ። ስንገናኝ አወራሻለሁ ማለት።
እሺ ኤፍራታ።
ይቅርታ ጋሽ።
የቀርሽ ነበር እንዴ ልብስ? Sorry።
ኧረ ጨርሻለሁ።
አስደነገጥኩሽ።
ኧረ ችግር የለውም።
እኔ የምልሽ ቅድስት፣ ምሳሌ የታመመሽ ቀን ማለት ቪዲዮ ቀርጻኛለች እያለች ነበር።
አዎ፣ ግን ስልኬ።
ስልክሽ ምን ማለት ቀምተሽ ነው?
አይ አለ፣ ግን ውሃ ውስጥ ገብቶብኛል።
እና እሷ ናት ውሃ ውስጥ የከተተችብሽ? አሃ፣ እውነት ግን አንቺ ቪዲዮን ቀርጽሻት ነበር?
አዎ ጋሼ፣ አንተን አልዋሽም።
ማለቴ ምን ስታደርግ ነበር የቀረሽው? ደግሞስ መቅረጹ ለምን አስፈለገ?
ጋሼ ይቅርታ።
ግድ የለም ቅድስት፣ አንቺን አምንሻለሁ። የሆነ ነገር ሳታዩ ምንም ነገር አታደርጊም።
ጋሼ አታስጨንቀኝ። በእኔ ምክንያት ሁልጊዜ ስትጨቃጨቁ ማየት አስጠልቶኛል።
እሺ አላስጨንቅሽም፣ ግን አንድ ነገር ታደርግልኛለሽ። የተበላሸውን ስልክሽን ትሰጭኝና እኔ ነገ ሰሪ ቤት ወስጄ አሰራዋለሁ።
እሺ ጋሽ።
ደግሞ ሳልነግርሽ ባል ተገኝቶልሻል።
የምን ባል?
እንዴ ቤቱ ወስዶ የሚያኖርሽ ነው።
አይ ጋሼ፣ እኔ አልፈልግም።
አልፈልግም አለኝ እያልሽ ነው?
እኔ የምወደው ሰው አለ።
Wow እውነትሽ ነው እንዴ ቅድስት? እስካሁን አላውቅም ነበር። አይገርምሽ?
እውነቴን ነው።
የት ነው ያለው ባክሽ? በአንቺ የተወደደ ወንድማ በጣም እድለኛ መሆን አለበት።
ነው ብለክ ነው ጋሼ? እሱ አያውቅም።
ምኑን ነው የማያውቀው?
እንደምወደው አያውቅም።
እንዴ ቅድስት መናገር አለብሽ። ካልነገርሽ እሱ እንዴት ያውቃል?
ምናልባት ጊዜው ሲደርስ ያውቃል።
ይሁንልሽ፣ እንደምኞትሽ።
አሜን ጋሽ።
እሺ።
ይችን አሲዳም ከቤት አስወጣትና እንደ ልባችን እናውራ።
ቅድስት፣ ቅድስት፣ ናይ ሂጂና ምሳሌን ከትምህርት ቤት አምጫት። ሂጂ አልኩሻ እንዴ።
ውጪ ተባልሽ አይደል እንዴ? ምንድነው በሰው ቤት እንደዚህ አዛዥ መሆን? ኦ።
ሄደሽ በር ላይ ጠብቂያታ። እና ደግሞ ስሚ፣ ቶሎ እንዳትመጡ ሂዱና እዛ የኑረዲን ሰራተኛ አለች፣ እሷ ጋር ተጫወቱ። ብቻ የፈለጋችሁበት ሂዱ፣ እንዳትመጡ ቶሎ። እኔ በእሷ ምክንያት እንደዚህ በሽተኛ ልሆን፣ ጨጓራዬ የተቃጠለ እኮ። ግልግል። እሺ፣ ትናንት እነግርሻለሁ ያልሽኝ ምን ነበር?
ብሩክን ከነ ልጁ አግኝቼው ነበር።
እሺ።
እና ስለ አንቺ እያወራሁት የመለሰልኝ መልስ ገርሞኛል።
እና ብሩክ ስለ እኔ ክፉ ነገር አወራ ነው የምትይኝ?
አልልሽም፣ ሰምተሽ መፍረድ ነው።
እሺ፣ ምንድን ነው ያለሽ?
እህቴን ተንከባከባት፣ እየከፋት ነው ስለው
ምን አለሽ?
ከከፋት ለምን ጥርግ አትልም አለኝ።
ብሩክ እኔን እንዲህ አለኝ?
የእውነት አለ።
ነግሬሽ ነበር እኮ ብሩክ አንዴ ከተቀየመ መቼም ይቅር አይልም። ያኔ ቤቱን እንካፈል ስለው በጣም ነው የተቀየመኝ።
እሱስ እውነትሽን ነው። ሌላ ወንድ ቢሆን ቤት ራሱ አያስቀምጥሽም ነበር።
ለማንኛውም ከሞገስ ራቅ በይ።
ለምን?
አይ እንግዲህ ነገርኩሽ። አንድ ቀን ጉዴ ወጥቶ ብሩክ ቢያባረኝ የት እገባለሁ?
እና ሂደሽ ሞገስ ጋር ልትገቢ ነው?
አዎና።
ጓደኛው እኮ ነው።
እና ሞገስን የመሰለ ሀብታም ዝም ብዬ አሳልፌ የምሰጥሽ ይመስልሻል?
እንዴ ማህሌት፣ እኔ መች ስጭኝ አልኩሽ?
እባክሽ እሱ ምንም አስተያየቱ አላማረኝም። አንቺም ደግሞ ሁኔታሽ እንደዛ ነው።
ማህሌት፣ ምርጫው የእርሱ ቢሆንም ግን እኔ ፊት አልሰጠውም።
እሱስ የሚሰጥ ፊት የለሽም። ግን ያው ብዙ ጊዜ ወንዶች ምርጫቸው አይታወቅም።
ችግር የለውም አትስጊ እህቴ።
ጥሩ፣ እስኪ እናያለን። እኔ ግን ምንም እያማረኝ አይደለም ሁኔታችሁ ምንም።
ከዚህ በኋላ ወረቀት አንብቡልኝ ብልሽ እንዳታነቢላቸው እሺ?
ምነው ድጋሚ እንዳያግትሽ ፈራሽ እንዴ?
አዎ።
አይዞሽ አባትሽ አለልሽ። እሺ።
ለምንድን ነው ግን ማህሌትና ኤፍራታ የማይወዱሽ?
እኔ እንጃ ምሳሌ፣ እኔም አላውቅም።
አባዬ ግን ይወድሻል።
እወዳታለሁ እንዴ?
እወድሻለሁ ብልሽ ደስ ይልሻል?
አዋ አባትሽ እኮ ጀግና ወንድ ነው።
ወንድ አይደለም አባት ነው።
እሺ ላንቺ አባት፣ ለእኔ ደግሞ ጀግና ወንድ ነው።
የእኔ ብቻ ነው አባዬ።
እሺ ይሁንልሽ። እወዳታለሁ አልሽ እንዴ?
ባይልሽም ይወድሻል።
እሱንማ እኔም አውቃለሁ።
አኩርፈሽኝ ነው እንዴ?
አዎ አኩርፌሻለሁ።
እንደውም እናገራለሁ።
ምንም?
እናትሽ ልሁን ብለሽ ያልሽኝን
ንገሪዋ።
እንደውም አሁን ነው የምነግረው።
ንገሪ።
ኡፍ ኤፍራታ፣ እኔስ ተቃጠልኩ።
በምን?
በዚሽ በቅድስት ነዋ።
ቅድስትማ እኮ እያሸነፈችሽ ነው።
ማን? እኔ?
ወይ እኔን እርዳታ ጠይቂ።
ይልቅ ታዩና እስኪ የሆነ መላ አምጪ።
ቅድስትን ባንቺ ፍላጎት ማስወጣት አልቻልሽም አይደል?
አዎ።
ለምን ይመስልሻል?
እኔስ ብሩክ ቅድስትን ይወዳታል መሰለኝ። ልሰልለው ብዬ ቅድስትን ለሞገስ እናጋባት አልኩት።
እሺ ምን አለሽ?
እንዴት ፊቱ እንደተቀያየረ ብታይ።
ዋናው ነገር ያለው እኮ እርሱ ጋር ነው።
ማለት?
ሁለቱን አጣያቸው።
ቅድስትና ብሩክን?
አዎ።
እንዴት አድርጌ?
ብሩክ የሚወደው ነገር ምንድን ነው?
ምሳሌ ነቻ።
ቅድስትዬ እማዬን ታውቂያት ነበር እንዴ?
ምሳሌ፣ ሁለተኛ እንደዚህ አይነት ጥያቄ እንዳትጠይቂኝ እሺ?
እምብያው ንገሪኝ፣ እምብያው።
እሺ፣ ትንሽ ትንሽ አውቃት ነበር።
ትስመኝ ነበር?
አዎ ትስምሽ ነበር። በጣም ትወድሽ ነበር።
ሌላስ?
ሌላ ገላሽን ታጥብሽ ነበር፣ ፀሐይ ታሞቅሽ ነበር።
ሌላስ?
ሌላ ምግብ ታበስልልሽ ነበረ፣ ታጫውትሽ ነበር። ከሷ ውጭ ማንም ሰው አንቺን እንዲነካሽ አትፈልግም ነበር።
ትምህርት ቤት ትወስደኝ ነበር?
እንዴ ምሳሌ፣ የዛኔ እኮ አንቺ ትንጥዬ ልጅ ነበርሽ። ትምህርት ቤት መሄድ አልጀመርሽም ነበር እኮ።
እምብየው እምብየው፣ ትምህርት ቤት ስትወስደኝ ልጄ ናት እናቷ ነኝ ስትል ንገሪኝ። እምብየው።
ምሳሌ፣ አንቺ እንድትባይ የምትፈልጊውን ብቻ እንደምትጠይቂኝ።
እምብየው።
እንዴ ምሳሌ፣ እሺ ይቅርታ፣ በቃ እሺ ይቅርታ፣ በእናትሽ አታልቅሺ። እምብየው በእናትሽ እሺ፣ ምን ሆነሽ ነው?
እማዬ ናፈቀችኝ።
ይህ በእግዚአብሔር በቃ እሺ፣ ዝም በይ በቃ። ሁለተኛ እንደዚህ እንዳትይ እሺ። እሺ ደግሞ አባዬ አለልሽ አይደል እንዴ? እኔ ትምህርት ቤት ወስድሽ የለ እንዴ ጀግና አባት አለኝ ምናምን ስትይ አልነበረ?
በቃ ሁለተኛ አታልቅሽ እሺ። ደግሞ እኮ እናትሽ አለች ሁሌ እዚህ ልብሽ ውስጥ ሁሌ እንዳለች ናት። እሺ እሺ እሺ። በቃ እሺ፣ አሁን እንባሽን ጥረጊ። ጎበዝ የኔ እናት። እኔ ሁሌም አለሁልሽ አይደል? ትምህርት ቤት እኔ ወስድሽ የለ በቃ ታዲያ ለምንድን ነው የምታለቅሺው? አባዬ ይሄንን ቢያይ እኮ ይከፋዋል። እሺ እሺ፣ በቃ አሁን ጥረጊ። አሁን ሳቂ ሳቂ ሳቂ፣ በቃ ሳቂ። አባትሽ ይከፋዋል። እሺ ሁለተኛ እንደዚህ እንዳትይኝ እሺ እሺ። ደግሞ እማዬ ሁሌም እዚህ ልብሽ ውስጥ አለች። እሺ ሁሌ የት ውስጥ አለች? ልቤ ውስጥ። ስለዚህ አለች ማለት ነው። እሺ እሺ፣ በቃ አታልቅሽ ጎበዝ የኔ እናት። አሁን የምትፈልጊውን ቆንጆ መክሰስ ሰርቼ አበላሻለሁ። እየመሸ ስለሆነ ቶሎ ቶሎ ነው። ዓይንሽን ጥርግ ጥርግ በደምብ እሺ። አባዬ እኮ ይሄንን ሰው ይከፋዋል። እሺ ይክፋው እንዴ? ይክፋ እሱ እንዲከፋው ትፈልጊያለሽ? አትፈልጊም አይደለ? ስለዚህ በቃ ሁለተኛ እንዳታለቅሽ እሺ እሺ። በቃ ዝም በይ ትንሽ። አሁን ቆንጆ መክሰስ እሰራልሻለሁ። እሺ ቤት እንደገባ አይዞሽ። እሺ እሺ። አሁን እንባሽን ጥረጊ፣ ዓይንሽ ራሱ እንዳይቀላ። አባዬ ይሄንን ሳይ እኮ ይከፋዋል። አባዬን ይክፋ አይክፋ አይደለ? ይሄ ጀግና አባት እያለሽ ለምንድን ነው የምታለቅሽው? እሺ ተጫውቻ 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 በቃ ሳቂ ሳቂ። እንዴ ጎበዝ ልጅ የእኔ እናት።
እንደዚህ ተጣቆልኝ ጉድ ይስሩኝ። እኔን እኮ አግልለውኝ እኮ ነው ያሉት። አሁን በቃ ተገልዬ እኮ ነው ያለሁት። ሁለቱ ቢጣሉልኝ በቃ ለእኔ ሁሉም ነገር ጥሩ ነበር የሚሆነው።
ካሰብሽበት እኮ መላ አታጪም።
ትልቁ ችግር ምን እንደሆነ ታውቂያለሽ? ብሩክ ቅድስትን በጣም ያምናታል።
እንዳያምናት አድርጊዋ።
ቆይ እንጂ ካልሆነ መድኃኒቱን ለእሷ እናድርገው እንዴ?
እንዴ ለምን መድኃኒት ታባክኛለሽ?
ብሩክ ዛሬ የት ሂዶ ነው?
ስልኬን ሊያሰራ።
ምን?
አዎ ውሃ ውስጥ የገባውን ስልኬን ሊያሰራ።
ውሃ ያግባሽ።
ቆይ ምን አደረኩኝ እትዬ?
ምን አጠፋሁ እትዬ? ምን አጠፋሁ ትይኛለሽ እንዴ? ቆይ አንቺ ልጅ ግን የኔ ህይወት ከማመሰቃቀል ውጭ ሌላ ምንም ስራ የለሽም?
እኔ እኮ አይደለሁም፣ እሱ እኮ ነው ስልክሽን አምጪ ብሎ የወሰደው።
ወይኔ ማህሌት፣ መች ነው ግን ቆይ እኔ ከጭንቀት የምወጣው? ቅድስት እስኪ ዛሬ ልለምንሽ እባክሽን። ቆይ ግን ምን አይነት ቪዲዮ ነው የቀረጽሽው?
እሱ ምን ይጠቅምሻል?
ትሰሚኛለሽ? የሚጠቅመኝና የሚጎዳኝን ማውቀው እኔ ነኝ። ቆይ ብሩክ ቪዲዮን ካየው የሚፈጠር ነገር አለ?
ካየው አዎ።
ይሄ የመጨረሻሽ። ቆይ አንቺ ልጅ ከዚህ ቤት ሬሳሽ እንዲወጣ ነው እንዴ የምትፈልጊው?
ኧረ እኔ አልፈልግም።
ይኸውልሽ ትሰሚኛለሽ? ብሩክ ያንቺን ስልክ አይቶ መጥቶ አንድ ነገር ያድርገኝና ብቻዬን አልጠፋም። ግፋ ቢል ደግሞ አንቺን ይዞ መጥፋት አይከብደኝም። ይዤው ጥፊ ከፊቴ። ቅድስት።
አቤት።
ቅድስት።
አቤት።
ነግሬ ነው የሚል ትንሽ
ወጥ እየሰራው ነበር።
አጥፊውና ነኝ።
ግን ለምሳሌ እኮ አልሰራሁላትም።
ወይኔ አንቺ ልጅ ታሳብጂኝ ነው እንዴ? እኔ የምልሽን ብቻ ነገር አድርጊ።
እሺ።
ቆይ ከሞገስ ጋር ሳወራ ነው ቪዲዮ ቀረጽሽኝ?
ታዲያ ብታወሪ ምን ችግር አለው?
አሁን ምከሪ እያልኩሽ አይደለም። ከሞገስ ጋር ሳወራ ነው ወይ ቪዲዮ ቀረጽሽኝ?
ድስቱን አማስዬ ልምጣ።
እኔ እንዳማሰልሽኝ ህይወትሽን ማሳይ።
ቅድስት፣ ቅድስት።
አቤት ጋሼ።
ለምሳሌ ራት አዘጋጅሽላት?
አዎ።
ብሩኬ ስልኳን አሰራላት እንዴ?
ክፍሏ ናት ምሳሌ ያለችው?
አዎ ጋሼ፣ ክፍሏ ነው ያለችው።
እሺ፣ እራቷን ወደዚያ ይዘሽ።
ዛሬ በቤት ብሩክ በጣም ተናዷል።
ከቤት ውጭና ነው።
እንዴት አድርጌ? ገና ምንም አላለኝም።
ምን ሰምቶ ነው?
የቅድስትን ስልክ ወስዶ አሰርቶት መጥቷል።
ምሳሌ ደህና ነሽ?
ደህና ነኝ።
ፊትሽ ምን ሆኖ አልቅሰሻል? እንዴት አለ?
አይ አላለቀስኩም።
ምንድን ነው ያለቀሰችው?
አይ ቅድም የሆነ ነገር ጠይቀኝ ስነግራት አለቀሰች።
ምንድን ነው የጠየቀችው? ማለቴ ምንድን ነው የፈለገችው?
ስለ እናቷ ጠይቃኝ ነው።
እንዴ ቅድስት፣ ስለ እናቷ እንዴት ነው የምታወሪላት ታዲያ አንቺ? ቅድስት፣ እያወቅሽ እኮ መናገር አልነበረብሽም።
እኔ ንገሪኝ ብያት ነው።
ይኸውልሽ ምሳሌ፣ እንደዚህ አይነት ጥያቄ ሁለተኛ አትጠይቂ እሺ? ደግሞ እናትሽ አለችልሽ አይደል እንዴ ማለት።
እሺ አባዬ።
ይኸውልሽ ምሳሌ፣ ምግቡን ብይና እዚሁ ክፍል ሁኚ እሺ? ቅድስትም ከዚህ ክፍል እንዳትወጪ፣ ከዚህ ክፍል ማናችሁም እንዳትወጡ።
ለምን ጋሼ?
ቅድስት ነገርኩሽ እንግዲህ።
ግን ጋሼ በሰላም ነው? ሰሞኑን እኮ በጣም የተቆጣ ነው።
ቆይ ማለት እዚህ ድረስ ነው የተዳረስ ነው? እዚህ ድረስ ነው የገደልሽኝ?
ብሩኬ ተረጋጋ።
ቆይ ቅድስትን ስታሰቃየት የነበረው ለዚህ ነበር? ምሳሌ የምታያት ለዚህ ነበር ወይ? ንገሪኝ።
እንዴ ብሩክ፣ ቆይ ምን አደረግኩ?
ያዥ ያዥ ያዥ! ቆይ ስንቴ ነው የምገኝ? ስንቴ ነው የሞተልሽ?
ብሩኬ ተረጋጋ። እኔ ምንም አላደረግኩም።
ቆሚና እዩ። ያዢ። ስሚዋ።